ይህ አዋዜ ነው። የኢትዮጵያ ገዢ ፓርቲ ኢህአዴግን ያዋቀሩት አራት ብሔራዊ ፓርቲዎች ስራ አስፈጻሚዎች ለ17 ቀናት ግማሽ ማራቶን ጉባኤ ሱባኤ መቀመጣቸው የሚታወስ ነው። ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም በጉባኤ ሱባኤው መንፈስ መሰረት ነው ብለው ያከታተሏቸው ትዊቶች እርስ በርሳቸው የሚተራረሙ የሚነቃቀፉ በመሆናቸው የተነሳ ከብስራት ወደ ግራ ማጋባት በተለወጠ መግለጫ ወይም አዋጅ የተጠቀሰውን ምህዳር የማስፋትና የተሻለ ብሔራዊ መግባባት የመፍጠር ተነሳሽነት እነሆ ካወጁ ከ2 ሳምንት በኋላ አንድ ተጨባጭ ፍሬ ተገኝቷል። የኦሮሞ ፌዴራሊስት ኮንግረስ መሪና የመድረክ ምክትል ሊቀመንበር የፖለቲካ ሳይንቲስቱ ፕሮፌሰር መረራ ጉዲና ተለቀዋል። ዕድሜያቸው በ60ዎቹ የመጀመሪያ አጋማሽ ውስጥ የሚገኘው የአምቦ ጉደሩ ፕሮፌሰር መረራ ጉዲና በዓመት 3 ጊዜ ከሚያስረጀውና የተፈጥሮ ወዘናን ከሚያጠፋው ወይም ከሚመጠው የኢትዮጵያ ወህኒ ቤት የፕሮፌሰሩንና የጋዜጠኛ ተመስገን ደሳለኝን ገጽ ማስተዋል ይቻላል። የኢትዮጵያ ወህኒ ቤት ነፃ ያወጣቸው የአቃቤ ሕግ ጌታቸው አምባዬ መግለጫ ነበረ። አቶ ጌታቸው ከዛሬ 5 ቀን በፊት ጥር 6 ቀን በቢሮአቸው በሰጡት መግለጫ መንግስት በፌዴራል ደረጃ 115፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደግሞ 413 ጉዳያቸው ወይም በአቃቤ ሕግ ክስ ተመስርቶባቸው የነበሩ ተጠርጣሪዎች ክስ እንዲቋረጥ ተደርጎ እንደሚፈቱ ባስታወቁት መሰረት ነው የተፈቱት። በድምሩ ነፃ ከሆኑት ከነዚህ 518 ሰዎች መካከል የዛሬ 15 ቀን በፊት አቶ ኃይለማርያም ደሳለኝ በጠቀሱት የፖለቲካ ምህዳር የማስፋትና ብሔራዊ መግባባት ለመፍጠር በሚለው አማላይ ተነሳሽነትን ባሟላ መልኩ ነፃ የወጡ የፖለቲካ መሪ ግን አንድ ብቻ ናቸው፣ ፕሮፌሰር መረራ ጉዲና። ይህ አማላይ ተነሳሽነት ከእስር ቤት ጨለማ ውስጥ ላይመለሱ ይፈታቸው ዘንድ ተቃዋሚዎችና የዓለም ማህበረሰብ የሚጠብቃቸው የፖለቲካ እስረኞች ምናልባት በሺህ የሚቆጠሩ ሳይሆኑ እንዳልቀረ ይዘገባል። የእስካሁኑ መንግስታዊ እንቅስቃሴ ባህሪ ማሳያ ከሆነም የእነዚህ ሰዎች ነፃ መውጣትና ይህንንም ተከትሎ የፖለቲካ ምህዳሩ መስፋትና የተሻለ ብሔራዊ መግባባት የማየቱ ራዕይ ተስፋ ባያስቆርጥም ተስፋ ግን የሚያሳድር አይደለም። ለዚህ ምክንያቱ መንግስት በእስረኞች አፈታት ላይ ያስቀመጠው አራት መስፈርት፣ የመስፈርቱ አፈጻጸም ደግሞ የሚወስደው ጊዜና በዛ ላይ በመንግስት በኩል ያሰርኩት የፖለቲካ እስረኛ የለም ወይም በተለያዩ ወንጀሎች ካሰርኳቸው መካከል የፖለቲካ ኃላፊዎችና የፖለቲካ ሰዎች አሉ እንጂ በፖለቲካ አመለካከቱ ያሰርኩት የለም ብሎ ማወጁ፣ በጉዳዩ ላይ ደግሞ የፖለቲካ ተፎካካሪው ጎራ አሉ እንጂ ያውም ሺዎች ያሉት አቋም የማይታረቅ መሆኑ፣ የሚታረቅበት መንገድ ቢኖር እንኳ የአፈታት መስፈርቱ በራሱ ከእስር ቤት ለመግባታቸው መንስኤ የሆነውን እንቅስቃሴያቸውን እንዳይቀጥሉ የሚያሳስብ ብቻ ሳይሆን የሚያስጠነቅቅ መሆኑም ጭምር ምንም ትኩረት ባልሳበው የገዢው ፓርቲና አንዳንድ የሀገር ውስጥ ፓርቲዎች መካከል እየተካሄደ ነው በሚባለው ድርድር ላይ መንግስት የጸረ ሽብር ሕጉን እንዲሰርዝ ወይም የተወሰኑ አንቀጾችን እንዲያሻሽል ተጠይቆ አንዲትም ቃል አላወጣም ብሏል ተብሎ መዘገቡ በቅንነት የኢህአዴግ መንግስትና የተቃዋሚ ጎራውን በእኩል በማየት በኢትዮጵያ ድህነትና እድገት ላይ እኩል ያስፈልጋሉ ብለው የሚያምኑ ወገኖችንም ጭምር ጉዟችን መራራ ግባችንም ሩቅ ነው የሚለውን ማርክሳዊ አታካች ቀኖና የግድ ትዝ እንዲላቸው የሚያደርግ ነው። አዋዜ እንደሚያየው መንግስት ስለ ጉዞ መራራነት ቅኔ ለመቀኘት ያሰበ ይመስላል። ከሁሉም በፊት ለመራራው ጉዞ መረራን መጀመሪያ የፈታቸው የሚያሰኝ ነው።
እግራቸው ከወህኒ ቤት እንደወጣ መልካም የሚል መግለጫ የሰጡትና በሳቸው ብቻ ሳይሆን ለሁሉም በጥሞና ለተመለከተ ሁሉ በእጅጉ ባስገረመ ሁኔታ የሺዎች እቅፍ ውስጥ የወደቁት ፕሮፌሰር መረራ ጉዲና ለቪኦኤ አማርኛ ዘጋቢ መለስካቸው አምሃ ትናንት በመኖሪያ ቤታቸው በሰጡት መግለጫ ያለሳቸው በስተቀረ የሚያውቁት የተፈታ የፖለቲካ መሪ እስረኛ የለም። በአምቦ መስመር አሸዋ ሜዳ ከአንድ ሰዓት ላላነሰ ጊዜ ትራፊክ ያዘጋ በሺዎች የሚቆጠር ሕዝብ ፊት እሳቸው የኦሮሞ፣ የኢትዮጵያ፣ የአፍሪካን ባሉት ባህል መሰረት ከፊታቸው ቀይ ሰንጋ ተጥሎ እንዲባርኩ ተደርጎ ተራምደው ገብተዋል። ወጣቶቹ አብረዋቸው ከገበታ ሲቋደሱ፣ ከጎናቸው ተቀምጠው ፎቶግራፍ ሲነሱ፣ ከተፈቱ በኋላ በቱታ ሆነው ጋቢ ደርበው በእነሱ መሃል አባት ሆነው ሲታዩ፣ በወጣቶች መሃል ሲታቀፉ መራራ ያሳዝናሉ። ሕዝባቸው ይዘውት እንዲወጡ አስከትለው እንዲያደርሱት ይጠብቅባቸዋል ብቻ ሳይሆን ያምንባቸዋል። ዛሬ በአቀባበሉ የሰንጋ ደም ማፍሰሱ ተራ ነው። ከእስር ቤት እንዲለቀቁለት የገዛ ደሙን መንገድ ዳር አፍሶላቸዋል። ነጻነታቸው የኢህአዴግ ስራ አስፈጻሚ ጉባኤ ሱባኤ ራዕይ ብቻ አይደለም፣ የወጣቶቹ ደምም ነው። የመንግስት ተነሳሽነትም የህዝባቸው የደም ክፍያም በጋራ የገዙት ነጻነት ነው ማለት ይቻላል። ለዚህም ይመስላል የመረራ ድህረ እስር የመጀመሪያ መግለጫቸው መሀል ላይ እንገናኝ የሆነው። እንዳሉትም ፖለቲካ የመቻቻል ጥበብ ነው። ጥሪ ለማድረግ እፈልጋለሁ አሉት መራራ በቤታቸው ለተገኘው ቃለ ምልልስ አድራጊያቸው የቪኦኤ ጋዜጠኛ። ጥሪ ለማድረግ እፈልጋለሁ። ብሔራዊ መግባባት ከሆነ ብሔራዊ መግባባት ነው። ስለዚህ የተወሰነውን ፈቶ የተወሰነውን ማስቀረት በግማሽ ልብ የሚንቀሳቀስ ይመስላል መንግስት አሉ። ሲቀጥሉም መንግስት ከዚህ ወጥቶ በቁርጠኛነት ሀገሪቱንና ህዝቦቿን ወደ ብሔራዊ መግባባት መምራቱ ጥሩ ነው። እኔ በበኩሌ ብዙ ጊዜ ጥሪ የማደርገው ሁላችንንም መንግስትንም ተቃዋሚዎችም ወደ መሃል መንገድ መጥተን ይህንን ህዝብ መታደጉ በጣም በጣም ይፈለጋል ብለዋል። አክለውም ከአንድ ትውልድ በላይ እኔም የተሳተፍኩበት ከንጉሱ ጊዜ ጀምሮ ላለፉት 50 ዓመታት ይህ ህዝብና ሀገር በዚህ የፖለቲካ ቀውስ ብዙ ተጎድቷል፣ ከሚፈለገው በላይ ደምቷል፣ ተጎድቷል ይላሉ። ይህንን ሲናገሩ እንደ ተቃዋሚዎች በሺህ የሚቆጠሩ እንደ መንግስት ደግሞ አንድም እንኳ የለም የሚያባብሉ የፖለቲካ እስረኞች ወይ ተፈርዶባቸው ወህኒ ወርደዋል ወይም በቁጥጥር ስር ውለው ክስ ተመስርቶባቸዋል። ፕሮፌሰሩ ያሰመሩበት ሁላችንም ወደ መሃል መንገድ መምጣት አለብን የሚለው የፖለቲካ አቅጣጫ በኢትዮጵያ የረጅም ጊዜ ታሪክ ወይኔ ወይ አንተን ከሚለው የአፄዎች ልቦና ተላቀን ወደ ሰለጠነ ዘመን ውስጥ የምንገባበትና ህዝቡን በፕሮፓጋንዳ ዲስኩር የሚገለጽ ሳይሆን በተጨባጭ ሕይወት ውስጥ ፈልጎ የሚያገኘውና የሚኖረው ቀጥተኛ ድል የሚያጎናጽፍ ይሆናል። ቪኦኤ እንደገለጸው መራራ የሶስት ዘመን እስር የቀመሱ ልማደኛ የኃይለኞች እርምጃ ሰለባ ናቸው። ይሁንና በንጉሱ ዘመን በወህኒ ቤት ያሳለፉት ቆይታ ለጥቆ ከመጣው ደርግና እሱን በተካው ኢህአዴግ እጅ ከደረሰባቸው ጋር በፍጹም አይገናኝም፣ ሊነጻጸርም አይገባም። በእርግጥም የኢትዮጵያ ወደፊት ያለው ወደኋላ ነው የሚያስብል ነው። መራራ በዚህ የፖለቲካ ጦስ በንጉሱ ጊዜ ለአንድ ቀን ወይም ለ24 ሰዓት ታስረው ያውቃሉ። በደርግ 7 ዓመት፣ በኢህአዴግ 1 ዓመት። በንጉሱና በደርግ ጊዜ ለታሰሩበት 7 ዓመትና ከአንድ ቀን እስራት የምስክር ወረቀት ብቻ ሲቀበሉ፣ በአሁኑ ግን በሺዎች የሚቆጠር ሕዝብ ተቀብሎኛል ይላሉ። ነዋሪነታቸው ቡራዩ ውስጥ የሆነው መረራ ጉዲና ከእስር ቤቱ ጨለማ ውጪ የጠበቃቸው ወይም ያገኙት የሕዝብ ድጋፍ መላ ሕይወታቸውን ለትግሉ እንዲያውሉ ያጠናከራቸው መሆኑን በትናንት መግለጫቸው አስረድተዋል። የሕዝቡን ድጋፍ ሳይ አሁንም ቢሆን ለሕዝብ ትግል አስተዋጽኦ ማድረግ የምችልና የሚገባኝ ሰው ሆኜ ይታየኛል። ስለዚህ ለሕዝብ መብት ለመታገል እስከቻልኩ ድረስ የግል ተሳትፎዬ በዚሁ መንገድ እቀጥላለሁ። ነገር ግን እንዴት እናድርግ፣ ምን እንስራ የሚለውን በሚቀጥሉት ጥቂት ቀናት እና ሳምንታት ከድርጅቴ አመራር ጋር ቁጭ ብለን የምንመክርበት፣ አባል በሆንኩበት በሰፊ የመድረክ ፓርቲ ውስጥም የምንመክርበት ጉዳይ ይሆናል ብለዋል። አዋዜ ከፕሮፌሰሩ ከእስር በኋላ የመጀመሪያ ቃለ ምልልሳቸው በጣም ጥልቅ ሆኖ ያገኘው ስለ ሀገሪቱ አዲስ ምዕራፍ፣ አዲስ ዘመን ብቻ ሊያከትመው የሚችል የመከራ ዘመን ላይ መሆኗን የገለጹበት ነበረ። ሁላችንም መንግስትና ተቃዋሚዎች ወደ መሃል መንገድ መጥተን ይህን ህዝብ መታደግ በጣም በጣም ይፈልጋል። ከአንድ ትውልድ በላይ ላለፉት 50 ዓመታት ይህ ህዝብና ሀገር በዚህ የፖለቲካ ቀውስ ተጎድቷል። ከሚፈለገው በላይ ደምቷል፣ ተጎድቷል አሉ ሲንደረደሩ። ሲቀጥሉም ይህን የመከራ ምዕራፍ ዘመን የመዝጋት ስራ መጀመሩን አፄ ኃይለ ሥላሴ ጣሊያን ሲወጣ አዲስ ዘመን ብለው እንደሰየሙት መንግስትም ለኢትዮጵያ ሕዝብ በነካ እጁ አዲስ ዘመን ለማብሰር ቢገፋበት ይህ አገር፣ ይህ ሕዝብና መንግስት እንዲሁም የኢህአዴግ መሪዎች የሚጠቀሙ ይመስለኛል እና አዲስ ዘመን ማብሰሪያ አድርገው ቢጠቀሙበት እመክራለሁ ብለዋል። ይሁንና ይህ መሻትና ምኞታቸውን መልሶ ጨለማና አፈር የሚያለብስ ግንዛቤ መጨበጣቸውን ገልጸዋል። ፕሮፌሰሩ እንዳሉት ኢህአዴግን ያዋቀሩት አራቱ ብሔራዊ ፓርቲዎች ስለ ብሔራዊ መግባባት የተናገሩትና ጠቅላይ አቃቤ ሕጉ ጌታቸው አምባዬ በሳምንቱ መጀመሪያ ላይ የሰጡት መግለጫ በቅርጽም በይዘትም አይገናኙም ማለታቸው ነው። ውጥኑ ሳይወለድ ሞትን። አዋዜ በዛን ሰሞን በአስቸኳይ ጊዜ አዋጁ ወቅት ማለት ነው። አዋዜ በዛን ሰሞን አቃቤ ሕግ ጌታቸው አምባዬ ለጋዜጠኞች የሰጡትን መግለጫ ያስታውሳል። በዛ መግለጫቸው ከተናገሩት መካከል አንዱ ብሔራዊ መግባባት የሚለውን እሳቤ በአቋራጭ ስልጣን የመያዝ ህልም ብሎ መተርጎማቸውንም ያስታውሳል። እንደ አዋዜ ግንዛቤ ከሆነ ፊታቸው የማይፈታው ቆምጫጫው አቃቤ ሕግ ጌታቸው አምባዬ አንድም ቀን ከአቋማቸው ፍንክች ውልክፍ ብለው አያውቁም። ጥያቄው አቃቤ ሕጉ የማን ድምፅ ናቸው ነው። ይሁንና በኢህአዴግ መታወቂያ አገላለጽ ይህ መተከላዊ አቋማቸው በሕዝቡ ላይ ያሳደረው ዳፋ ግን ከባድ ነው። ከየትኛውም የመንግስት ደጋፊና የተቃዋሚ ጎራ ተሰላፊ እሳቤ በተለየ ወይም ከነዚህ ሁለት የደጋፊና የተቃዋሚ እሳቤዎች ጋር ጡት ያልተጣባ ራሱን ችሎ በቆመ ግላዊ ኢትዮጵያዊነት መንፈስ ህወሓት 40ኛ ዓመቱን የትግል በዓሉን የትግሉ መጀመሪያ የሚገኝበት ደደቢት የምሽግ አምባ አጠገብ ባከበረበት ወቅት ታሪካዊ ጥያቄ ያነሳችው አርቲስት አስቴር በዳኔን መልሶ አምጥቶብናል። ደደቢት የእናንተ ብቻ ወይስ የኛ የሁላችን? የእናንተ ብቻ ከሆነ ሀገራዊ ፋይዳው ምንድን ነው? የሁላችን ከሆነ ደግሞ እናንተስ በምርጫ ትወርዳላችሁ ነበረ ያለችው በተለያየ አገላለጽ ሊቀመጥ ይችላል። ይህን የጠየቀችው ወጣት ያን ጊዜ በተስፋ የተሞላች ነበረች፣ ወይም ተስፋ ለማድረግ የምትፈልግ ነበረች። አሁንስ? አሁን በዛች courageous አርቲስት ልቦና ውስጥ ያኔ በብልጭታ ደረጃ የነበረው ተስፋ ይኖር ይሆን? በዛሬው ዕለት ጠዋት አዋዜ የደረሰው የከያኔዋ ትንሽ ግጥም እውነቱን ይመሰክራል።
ኢትዮጵያ ናፈቅሽኝ። ሀገሬን ሀገሬን አይልም ወይ ሰው፣ ትንሽ ሲናገሩት ሆድ እየባሰው አሉ ስደተኞች ሀገር ተቀምተው በባዕድ መሬት ላይ በናፍቆት ቆዝመው። እኛስ ምን እንበል በሀገራችን ያለን በውስጧ እየኖርን ሀገር ስትናፍቀን፣ ቋንቋዋ ሲጠፋን አልያዝ ስትለን፣ የእናትነት ፍቅሯ ጠረኗ ሲርቀን፣ ከመኖሪያ ይልቅ መቃብር ስትሆን እኛስ ምን እንበል? ከእፎይታ ይልቅ ከነጻነት ይልቅ የስጋት ቀጠና ዘውትር የሚያሳቅቅ፣ ከሰሜን ከደቡብ ከምዕራብ ከምስራቅ በደም ስትታጠብ ወዴት እንደበቅ? በነጻነት ወጥቶ በነጻነት መግባት ብርቅ ሲሆንብን ከከተማ መውጣት እኛስ ምን እንበል? ሰላሟን ተነጥቃ ቋንቋው ተደባልቆ ጥርጣሬ ነግሶ ሰው ሁሉ ተሳቆ ከጭንቅ የሚያወጣን አንድ ሙሴ ጠፍቶ እኛስ ምን እንበል? ወኔያችን ተሰልቦ ሐሞታችን ሟምቶ በቁማችን ሞተን እጃችንን ሰተን መፍትሄ ማዋጣት መናገር ሲያቅተን ለቅሷችን ተዋጠ ውስጣችን አነባ ሀገር ለብሳ ብናይ ደም የጠጣ ካባ። በአራቱም ማዕዘን ሕዝብ ሲያልቅ እያየን ሰምተን እንዳልሰማ አይተን እንዳላየን በራችን እስኪደርስ እሳቱ እስኪልፈን ዝም ጭጭ ብለናል መሀል ተቀምጠን። ሀገሬን ሀገሬን አይልም ወይ ሰው፣ ትንሽ ሲናገሩት ሆድ እየባሰው አሉ ስደተኞች ሀገር ተቀምተው በባዕድ መሬት ላይ በናፍቆት ቆዝመው። እኛስ ምን እንበል በሀገራችን ያለን በውስጧ እየኖርን ሀገር ስትናፍቀን፣ ለቅሷችን ተቀማ ዘፈን ተነጠቅን በውስጧ እየኖርን ኢትዮጵያ ስትርበን።
አርቲስት አስቴር በዳኔ ነበረች። አድማጮች፣ እስኪ አሁን ደግሞ በከፊል የፕሮፌሰር መረራን ሪፖርት ከቪኦኤ እናዳምጥ።
እና ጠቅላይ
መግባባት ነው።
የሚሄድ ይመስላል ይላሉ። ቀጥለውም
ጥሪ ለማድረግ እፈልጋለሁ። ብሔራዊ መግባባት ከሆነ ብሔራዊ መግባባት ነው። ስለዚህ የተወሰነውን ፈቶ የተወሰነውን ማስቀረቱ በግማሽ ልብ የሚንቀሳቀስ ይመስላል መንግስት። ስለዚህ ከዛ ወጥቶ በቁርጠኝነት ሀገሪቷንና ህዝቦቿን ብሔራዊ
ኢህአዴግ በትክክል ሊያደርግ የሚፈልገውን ለመረዳት ያስቸግራል። ሁለት ልብ ሆኖ ወደ ኋላው እያየ የሚሄድ ይመስላል ይላሉ። ቀጥለውም
ጥሪ ለማድረግ እፈልጋለሁ። ብሔራዊ መግባባት ከሆነ ብሔራዊ መግባባት ነው። ስለዚህ የተወሰነውን ፈቶ የተወሰነውን ማስቀረቱ በግማሽ ልብ የሚንቀሳቀስ ይመስላል መንግስት። ስለዚህ ከዛ ወጥቶ በቁርጠኝነት እና ህዝቦቿን ወደ ብሔራዊ መግባባት መምራቱ ጥሩ ነው። ምናልባት እኔ ብዙ ጊዜ ጥሪ የሚያደርገው ሁላችንም ወደ መሀል መንገድ፣ መንግስትም የተቃዋሚ ኃይሎችም ወደ መሀል መንገድ መጥተን ይህንን ህዝብ መታደጉ በጣም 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 ይፈለጋል። ከአንድ ትውልድ በላይ እኔም የተሳተፍኩበት ከንጉሱ ዘመን ጀምሮ ላለፉት 50 ዓመታት ይህ ህዝብና ሀገር በዚህ የፖለቲካ ቀውስ ተጎድቷል። ከሚፈለገው በላይ ደምቷል፣ ተጎድቷል። ስለዚህ ይህንን የመከራ ምዕራፍ የመዝጋት ዘመን መጀመሩን አፄ ኃይለሥላሴ ጣሊያን ሲወጣ አዲስ ዘመን ብሎ እንደሰየሙ መንግስትም በነካ እጁ አዲስ ዘመን ለኢትዮጵያ ህዝብ ቢገፋበት ይህ ሀገር እና ህዝብ መንግስትም የኢህአዴግ መሪዎችም የሚጠቀሙ ይመስለኛል እና አዲስ ዘመን ማብሰሪያ አድርጎ ቢጠቀሙበት ይመኛለሁ።
ዶክተር መረራ ጉዲና እንደሚሉት በፖለቲካ ተሳትፏቸው ምክንያት ታስረው ሲፈቱ ይህ የመጀመሪያ ጊዜያቸው አይደለም።
በቀዳማዊ አጼ ኃይለ ሥላሴ ጊዜ ለአንድ ቀን፣ በደርግ ጊዜ ከ7 ዓመታት ላላነሰ ጊዜ፣ አሁን በኢህአዴግ ዘመን ከአንድ ዓመት በላይ ለሆነ ጊዜ ታስረው የመፈቻ ምስክር ወረቀት እንደተቀበሉ በፈገግታ አጫውተውኛል። ቀደም ብለው በታሰሩባቸው ሁለቱ ስርዓቶች ከመፈቻ የምስክር ወረቀት ሌላ ያገኙት ነገር እንደሌለ አስታውሰው የትናንቱ ጨርሶ የተለየ ነበር ይላሉ።
በብዙ ሺዎች የሚቆጠሩ ሰዎች ያልጠበቅኩኝ ሰዎች ነው የተቀበሉኝ። የ2007 97 ምርጫ የሚመስል የህዝብ ሰልፍ ይመስላል እና ይሄ ሁሉ ሰው እንዴት ሰምቶ በዛ ፍጥነት እንደተሰበሰበ የአምቦ መስመር ሁሉ ትራፊክ አሸዋ ሜዳ የሚባል ከአዲስ አበባ ወጣ ያለ በአምቦ መስመር ያለ አካባቢ ነው የሚኖረው። ከአንድ ሰዓት በላይ ትራፊክ ተዘግቶ ነበር ሰው የተቀበለኝ። በኦሮሞ ባህል፣ በኢትዮጵያ ባህል፣ በአፍሪካ ባህልም ይሆናል ኮርማ በሬ ታርዶ እረድ ተብዬ ከዛ አንድ ሙኩት እረድ ተብዬ ነው የቤት የገባሁኝ። ስለዚህ ሁለቱ ዓለም በጣም ይለያያል ማለት ነው።
እርስዎ የፖለቲካ ህይወቱ አዲስ አይደለም፣ ለኢትዮጵያ ሕዝብም ለእርስዎም ጉዳዩ አዲስ አይደለም እና እንግዲህ አሁን በፖለቲካ እንቅስቃሴዎች ተሳታፊ እንደነበሩ ከዚያም በላይ የፖለቲካ ድርጅትም በማደራጀት እስከዛሬም ሲመሩ ቆይተዋል። የወደፊት የፖለቲካ ህይወቱን እንዴት ነው የሚገልጹት?
እሱን እንግዲህ የሴት ቤት ሆኜ ብትጠይቀኝ ኖሮ ይቸግረኝ ነበር። ግን የትናንቱ የህዝብ ድጋፍ ሳይ አሁንም ቢሆን ለህዝብ ትግል አስተዋጽኦ ለማድረግ የሚችልና የሚገባኝ ሰው ሆኖ ታይቶኛል። ስለዚህ ለህዝብ መብት ለመታገል እስከተቻለ ድረስ በግሌ ተሳትፎዬን በተለያየ መንገድ ይቀጥላለሁ። ነገር ግን እንዴት እናድርግ፣ ምን እናድርግ፣ ምን እንስራ የሚለውን ከድርጅቱ አመራር ጋር ቁጭ ብለን የምንመክርበት ሰፊው መድረክ አባል የሆንበትን መድረክም ጋራ የምንመክርበት ይሆናል። በሚቀጥሉት ቀናትና ሳምንቶች ይህንን ምን እናድርግ የሚለውን የምንመክርበት ይመስለኛል። በግሌ ግን ከትናንቱ የህዝብ ድጋፍ ሳየው ጡረታ መውጫዬ ጊዜ ትንሽ የሚቀር ይመስላል።
ይህ አዋዜ ነው።